ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ አልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ አልፋ ቴሌቪዥንን like፣ comment እና subscribe በማድረግ በተለይም ደግሞ የደወል ድምፁን በመጫን ቤተሰብ እንድትሆን ጋብዛችኋለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ በቃሉ ለምራው ነኝ። አሁን ወደ አርዕስተ ዜናዎቹ ልንገራችሁ። ትግራይን የሚያስተዳድረውና በፌዴራል መንግስት ሽብርተኛ የተባለው ህወሓት በትግራይ እርዳታ እየገባ አይደለም፣ የፌዴራል መንግስት ዓለም አቀፍ ማህበረሰብ እያታለለ ነው አለ። በደቡብ ክልል ታስረው የሚገኙ የትግራይ ተወላጆች የተጠረጠርንበት ወንጀል ሳይነገረን 9 ወራት አልፎናል ሲሉ ተናግረዋል። ቻይና የአሜሪካ ምክር ቤት አፈጉባኤ ታይዋንን ከጎበኙ እርምጃ ወስዳለሁ ስትል አስጠነቀቀች። ተመልካቾቻችን፣ በዝርዝር እንመለከተዋለሁ። አብራችሁ ይቆዩ። በፌዴራል መንግስት ሽብርተኛ የተሰኘውና ትግራይን እያስተዳደረ ያለው ህወሓት ዛሬ ባወጣ መግለጫ ያለምንም እንቅፋት ሰብአዊ እርዳታ እንዲገባ ከመጋቢት 15 2014 ዓ ም ምሽት ጀምሮ ጊዜያዊ የተኩስ አቁም ስምምነት አድርገንም ቢሆንም ግን እስካሁን ድረስ የገባው 26 መኪና እርዳታ ብቻ ነው አለ። ህወሓት ዛሬ ባወጣው መግለጫ ከመጋቢት 15 2014 ዓ ም ምሽት ጀምሮ ጊዜያዊ የተኩስ ማቆም ስምምነት ማድረጉን በማስታወስ በዓለም አቀፍ ማህበረሰቡ ለትግራይ ህዝብ የተለገሰ ሰብአዊ እርዳታ በሚፈለገው አይነት ብዛትና ጊዜ እንዲገባ አስፈላጊው ትብብር እንደሚያደርግ ይፋ አድርጌ ነበር ብሏል። ይሁን እንጂ ካለፉት 14 ቀናት እስከ ዛሬው ዕለት 26 እርዳታ የጫኑ መኪናዎች ብቻ ናቸው ወደ ትግራይ ክልል የገቡት ብሏል። ይህ ድርጊት በጊዜያዊ የተኩስ ማቆም ስምምነት ሽፋን ከበባውና መዝጋቱ አጠናክሮ የፌዴራል መንግስት የቀጠለበት ነው ብሏል። መሬት ላይ በሌለ ሀቅ የኢትዮጵያ ባለስልጣናት ወደ ትግራይ ሰብአዊ እርዳታ አጠናክሮ እየገባ ነው የሚል በሬ የወለደ ወሬዎችና መግለጫዎች እየሰጡ ነው ይላል ህወሓት። ከዚህ በፊት ሁለቱ ኃይሎች ባደረጉት ጊዜያዊ የተኩስ አቁም ስምምነት መሰረት ወደ ትግራይ እርዳታ እንዲገባ ተስማምተው ነበረ። ፌዴራል መንግስት በሰዓቱ የህወሓት በያዛቸው የአማራ ክልልና የአፋር አካባቢዎችን ለቆ እንዲወጣ እንዲሁም እርዳታ እንዳያስተጓጉልና ህወሓት ደግሞ በበኩሉ በመጠንና በጊዜ የተገደበ እርዳታ እንዲገባና ለተወሰነ ጊዜ ብቻ ይህን እንደሚያደርግ አስታውቆ ነበረ። ነገር ግን በህወሓት በኩልም የተወሰኑ ውሳኔዎች ማለትም በፌዴራል መንግስት በኩል የቀረቡት ግዴታዎች አልተሟሉም ነው የተባለው። በአፋርና በአማራ ክልል በአሁኑ ሰዓት የህወሓት ኃይሎች የያዟቸው ቦታዎች እንዳሉ ናቸው ተብሏል። ህወሓት የተወሰኑ የዓለም አቀፍ ማህበረሰብ ደግሞ ኃላፊነታቸውን ዘንግተው እርዳታ ወደ ትግራይ መግባቱን የሚበረታታ ነው እያሉ በሌለ ለውጥ ለውጥ አለ እያሉ ከበባውንና መዝጋቱን ረሃብና በሽታው እንደ ጦር መሳሪያ እንዲጠቀምበት አስተዋጽኦ እያደረጉ ነው ሲሉም ለፌዴራል መንግስት አድልተዋን ያላቸውን ዓለም አቀፍ ተቋማት ይከሳል። ታዲያ ህወሓት ይህ ወንጀል በሚያስጠይቃቸው ነው ይላል። በተጨማሪም ሰብአዊ ድጋፍና ፖለቲካዊ ጉዳዮችን በመደበላለቅ ተገቢ አይደለም ብሏል ባወጣው መግለጫ። በሁለትዮሽ ስምምነቱ የተጀመረው ጊዜያዊ የተኩስ ማቆም ስምምነት ወደ ግለሰብ ተነሳሽነት ወርዶ ሰብአዊ እርዳታ ያለምንም ችግር ወደ ትግራይ ካልገባ ምንም ትርጉም እንደሌለው አስታውቋል ህወሓትም። በመሆኑም ይላል ህወሓት፣ ወደ ትግራይ ያልገባውን እርዳታ ገብቷን እየተባለ የሚነዛው ማደናገሪያ ወሬ እንዲቆም አሳስባለሁ ብሏል። ሰብአዊ እርዳታ ያለ ገደብ እንዲገባ እንዲሁም የዓለም አቀፍ ማህበረሰብ የቃላት ጨዋታ ይበቃል ሊል ይገባል። ከበባውና መዘጋቱ የተቋረጠው የህዝብ አገልግሎት ስራ እንዲጀምሩ ጫና እንዲያደርግ ጥሪው ቀርቧል። ከዚህ በፊት ሁለቱ ኃይሎች ስምምነት ሲያደርጉ ለትግራይ ህዝብ እርዳታ ይደርሳል፣ በፌዴራል መንግስት ይቀርቡ የነበሩ የመብራት፣ የኤሌክትሪክና የስልክ እንዲሁም የባንክ አገልግሎቶች ይቀርባሉ የሚል ተስፋ ተሰንቆ ነበረ። በፌዴራል መንግስት በኩል እንዲሁም በአሜሪካና በዓለም አቀፍ ተቋማት በኩል ህወሓት ከያዛቸው የአፋርና የአማራ ክልል አካባቢዎች እንዲወጣ እንዲሁም የፌዴራል መንግስትና የአማራ ኃይሎችም ከያዟቸው አካባቢዎች እንዲወጡ ጥሪ ቀርቦ ነበረ። በመጨረሻም ባለፉት ጊዜያት 26 መኪና ብቻ ወደ ትግራይ ክልል ተልኳን ያለው ህወሓት ሰብአዊ እርዳታ ያለአንዳች እንቅፋት ወደ ትግራይ እንዲገባ አስፈላጊውን ትብብር እንደሚያደርግ ለዓለም አቀፍ ማህበረሰብ በድጋሚ ያረጋግጣለሁ ብሏል። የትግራይ ክልል መንግስት የሆነው ህወሓትና የፌዴራል መንግስት በሚያደርጉት ፖለቲካዊ ጨዋታ በትግራይ ከፍተኛ ቀውስ እየተፈጠረ ነው። በትግራይ፣ በአፋርና በአማራ ክልል ዋግምራ አካባቢ ሁለቱ ኃይሎች በገቡበት ፖለቲካዊ ሽኩቻና እርዳታ እንደ ፖለቲካዊ ጨዋታ በመጠቀማቸው በአሁኑ ሰዓት በህዝቡ ላይ ከፍተኛ ስቃይ እየደረሰ ነው። በራሱ በትግራይ ክልል ስር በሚተዳደሩ ሚዲያዎች የሚወጡ ምስሎችና ቪዲዮዎች እንደሚያሳዩት ከፍተኛ ቁጥር ያላቸው ህጻናትና እናቶች ለከፍተኛ ረሃብ ተጋልጸዋል። በዋግምራ አካባቢ በህወሓት በተያዙ አካባቢዎች ላይ ተፈናቅለው የመጡ ህጻናትና እናቶችም ተመሳሳይ ችግር ገጥሟቸዋል። በአፋር ክልል በህወሓት ቁጥጥር ስር የሚገኙ በርካታ ቦታዎችም ህወሓት ለቆ አልወጣም የተሰኘው። ሁለቱ ኃይሎች ለዓለም አቀፍ መንግስታትና ለዓለም አቀፍ ተቋማት የተለያዩ ሀሳቦችን የሚሰነዝሩ ቢሆንም በህብረተሰቡ ላይ የሚደርሰው ጫና ግን እየበረታ ነው። በደቡብ ክልል ታስረው የሚገኙ የትግራይ ተወላጆች የተጠረጠርንበት ወንጀል ሳይነገረን 9 ወራትን አሳለፍን ሲሉ ተናገሩ። ትግራይ ተወላጆች በብሔራችን ምክንያት በደቡብ ክልል ሾኔ ተብላ በምትጠራ ከተማ ለእስር ከተዳረግን ወራት አልፏል ሲሉ ለቢቢሲ ተናግረዋል። ቢቢሲ ለደህንነታቸው ሲባል በዚህ ዘገባ ስማቸውን የቀየራቸው ታሳሪዎች እንደሚሉት በቁጥጥር ስር ከዋሉ ወራቶች ቢያልፍም እስካሁን ክስ እንዳልተመሰረተባቸውና ፍርድ ቤት እንዳልቀረቡ ተናግረዋል።
ታስረው በሚገኙበት ቦታ ተንቀሳቃሽ ስልክ ይዞ መገኘት አይፈቀድም የሚሉት እስረኞች ደብቀን እየተጠቀምንበት ነው ባሉ ስልክ ከቢቢሲ ጋር ግንኙነት አድርገው ቢቢሲ አግኝቷቸዋል። የአዲስ አበባ ነዋሪ የሆኑ ሀጎስ ለስራ ወደ ሰመራ ከተማ እየሄደ ሳለ በጸጥታ ኃይሎች ቁጥጥር ስር እንደዋለና ከሐምሌ 12 ጀምሮ እስካሁን ሾኔ በምትባል ከተማ ውስጥ ታስሮ እንደሚገኝ ተናግሯል። የኮንስትራክሽን ሰራተኛ ነኝ። የዓመት ረፍት ወስጄ ለግል ስራ ወደ ሰመራ እየሄድኩ ሳለም አውቶቡስ ውስጥ አግኝተው ያዙኝ። የኮንስትራክሽን ሰራተኛ እንደሆንኩ ማስረጃዎችን አሳየዋቸው። ግን ከነበረው ህዝብ ጋር ሰብስበው ወደ ደቡብ ክልል አመጡን ሲሉ በቁጥጥር ስር የዋለበት ሁኔታ ለቢቢሲ ገልጿል። ሀጎስ በደቡብ ክልል ሀዲያ ዞን ሾኔ ከተማ ውስጥ የሚገኝ የዋቻሞ ዩኒቨርሲቲ ቅርንጫፍ ነው በሚባለው የእርሻ ምርምር ማዕከል ውስጥ ታስሮ እንዳለ ይናገራል። በደቡብ ኢትዮጵያ ሀዲያ ዞን ሾኔ ከተማ ውስጥ ላለፉት 9 ወራት ያለ ፍርድ ታስረናል የሚሉ 1300 የትግራይ ተወላጆች በከባድ ሁኔታ ውስጥ እንደሚገኙ ቢቢሲ ዘግቧል። የታሰሩበት ምክንያት እንደማያውቁ እንዲሁም ፍርድ ቤት እንዳልቀረቡ የሚናገሩት እነዚህ እስረኞች በቂ የምግብ፣ የውሃና የመድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ መታሰራቸውን ጨምረው ገልጸዋል። የደቡብ ክልል የህዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይት ሰለሞን የቀረበውን ክስ በማጣጣል በክልል ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን አላውቅም ብለዋል። ወይዘሮ ሰናይት ሰዎች በወንጀል ተጠርጥረው ሊታሰሩ እንደሚችሉ ተናግረው በብሔራቸው ተለይተው የታሰሩ ሰዎች ስለመኖራቸው ግን አላውቅም ሲሉ ለቢቢሲ ተናግረዋል። ቢቢሲ እንደዘገበው ከሆነ ባለፈው ዓመት ሰኔ ወር 2013 ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ እንደተመለሱ የሚናገሩት ለምለምና በሪሁ የተባሉ የትግራይ ተወላጆች በኩላቸው ወደ ኢትዮጵያ በተመለሱ በሳምንቱ መያዛቸውና ላለፉት 9 ወራት ታስረው እንደሚገኙ ገልጸዋል። ለ1 ዓመት ከ8 ወር በሳውዲ አረቢያ እስር ቤት እንደነበረ የሚገልጸው በሪሁ በተመሳሳይ ሁኔታ ላለፉት 9 ወራት ሾኔ ከተማ ታስሮ እንደሚገኝ ይናገራል። ባለፈው ዓመት ጥቅምት ወር መጨረሻ ላይ በትግራይ የተቀሰቀሰው የሰሜን ኢትዮጵያ ጦርነት ወደ አማራና አፋር ክልል ተስፋፍቶ እንደነበር የሚታወስ ነው። በዚህ ዓመት መጀመሪያ ወራት ላይ የትግራይ ኃይሎች ወደ አዲስ አበባ ቅርብ ርቀት ላይ የሚገኙ ከተሞችን በተቆጣጠሩበት ወቅት ብሔራዊ ምክር ቤት የአስቸኳይ ጊዜ አውጆ ነበረ። ይህንን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ሌሎች የሰብአዊ መብት ተሟጋቾች በርካታ ሰዎች ብሔር ላይ ለተመሰረተ እስር መዳረጋቸውን የሚያመላክቱ ዘገባዎች አውጥተው ነበረ። ሂውማን ራይትስ ዎችም ጥር ወር መጀመሪያ ላይ ባወጣው ሪፖርት የኢትዮጵያ መንግስት በሳውዲ አረቢያ እስር ቤት በከባድ ስቃይ ውስጥ ቆይተው ወደ ኢትዮጵያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆች አስሯል፣ በኃይልም ሰውሯል ሲል ከሶታል። ተቋሙ ከሳተላይት ምስሎችና ከአይን ምስክሮች ያገኘው መረጃ መሰረት በማድረግ ሰመራና በደቡብ ክልል ሀዲያ ዞን ውስጥ በምትገኘው ሾኔ ከሳውዲ አረቢያ የተመለሱ በርካታ የትግራይ ተወላጆች የታሰሩባቸው ከተሞች ሊሆኑ እንደሚችሉ አስፍሮ ነበረ። የኢትዮጵያ መንግስት ብሔር ላይ የተመሰረተ እስር እየፈጸመ እንደሆነ የሚገልጸው ክሶች ሲያጣጥል ቆይቷል። የመንግስት ቃል አቀባይ የሆኑት ሚኒስትር ዶክተር ለገሰ ቱሉ ህዳር ወር ላይ ለኢትዮጵያ መገናኛ ብዙኃን በሰጡት መግለጫ በሽብርተኝነት በተፈረጁ ህወሓትና መንግስት ሸኔ ብሎ በሚጠራው ቡድን ደጋፊዎች ላይ እንጂ በትግራይ ተወላጆች ላይ እስር እንዳልተፈጸመ ገልጸው ነበረ። ታዲያ እስረኞቹ ወደ ቤታችሁ ትሄዳላችሁ ብለው ወደዚህ አመጡን ነው የሚሉት። ከ5 ወራት እስር በኋላ ሰኔ 28 2013 ዓ.ም ከሳውዲ አረቢያ ወደ ኢትዮጵያ እንደገባች የምትገልጸው ለምለም ከአንድ ሳምንት በኋላ ወደ ትውልድ አካባቢዋ ትግራይ እየተጓዘች ሳለ የአፋር ክልል ዋና ከተማ በሆነችው ሰመራ ውስጥ እንደተያዘች ትገልጻለች። ሐምሌ 5 ወደ ትግራይ ለመግባት ሰመራ ላይ ያረፍንበት ሆቴል ውስጥ መጥተው ያዙን ትላለች። ወደ ቤታችሁ ትሄዳላችሁ ብለው ኋላ ግን ወደዚህ ሾኔ ከተማ አመጡን ትላለች። በሪም በበኩሉ ሳውዲ አረቢያ ከ1 ዓመት ከ8 ወር በኋላ ታስረን እዚህ አዲስ አበባ ገብተን 2 ሌሊት እንዳደርን በቀጥታ ወደ ትግራይ ጉዞ ጀመርን። እኔ ሚሌ የሚባል ኬላ ታሰርኩ። ምክንያቱ ምንም እንደሆነ አላውቅም። የፌዴራል ፖሊስ አባላት ናቸው ያዙን ይላል። በማንነታቸው ምክንያት እንደታሰሩ የሚገልጸው ቢቢሲ ያነጋገራቸው እነዚህ ግለሰቦች እስካሁን ድረስ ፍርድ ቤት እንዳልቀረቡና የታሰሩበት ምክንያት የገለጸላቸው አካል እንደሌለ ይናገራሉ። በመላው ሀገር ተጥሎ የነበረው አስቸኳይ ጊዜ አዋጅ ከተነሳ በኋላ በተለያዩ አካባቢዎች ታስረው የነበሩ የትግራይ ተወላጆች ከየካቲት ወር ጀምሮ በብዛት የተፈቱ ቢሆንም በዚሁ በደቡብ ክልል ሀዲያ ዞን ሸኔ ከተማ በእስር ላይ የሚገኙ የትግራይ ተወላጆች ግን አለመለቀቃቸውን ይገልጻሉ። ታዲያ ነፍሰ ጡሮችና አራሶችም እንዲሁም ታማሚዎች ታስረው ይገኛሉ ነው የተባለው። እስር ቤቱ ውስጥ ነፍሰ ጡሮችና ህጻናት እንደሚገኙ የሚናገሩት ቢቢሲ ያነጋገራቸው እነዚህ ግለሰቦች በቂ መድኃኒት አቅርቦት እንደሌለና በእስር ውስጥ ህይወታቸው ያለፈ ሰዎች መኖራቸውንም ተናግረዋል። 130 የሚሆኑ ሴቶች አሉ፣ ነፍሰ ጡሮችና አራሶች ታማሚዎችም አሉ። አስከፊ ሁኔታ ነው ያለው። በቅርብ ቀን በተስፋ መቁረጥ ሊያመልጥ የሞከረ አንድ ሰው ተገድሏል። ሁለት ሰዎች ደግሞ በህመም ምክንያት ሞተዋል ይላል ሀጎስ የተባለ ታሳሪ። ከነፍሰ ጡሮች መካከል ሶስቱ እዛው እስር ቤት ውስጥ መውለዳቸውን ሀጎስ ይናገራል። በመካከላቸው ሳውዲ አረቢያ ውስጥ ከ5 ዓመት በላይ እየታሰሩ እንዳሉ የሚገልጸው ሀጎስ ወደ ሀገራቸው ሲመጡ ደግሞ ያለምንም ወንጀል ታስረዋል ሲል ያስረዳል። ሻወር የሚሆን ሽንት ቤት በሰዓቱ አንጠቀም፣ 24 ሰዓት ተዘግቶብን የምንቀመጠው ቁርስ፣ ምሳና እራት ሰዓት ብቻ ነው የሚከፍቱልን በማለት በሪሁን ያለበት ሁኔታ ይገልጻል። ህጻናት ያሏቸው አሉ፣ ነፍሰ ጡሮችም አሉ የምትለው ለምለም በበኩሏ ግቢ ውስጥ በተለይም የሴቶች ህይወት ከባድ እንደሆነ ተናግራለች። ሶስት ጊዜ ትፈታላችሁ ተብሎ ተዘጋጅተው እንደነበር የሚናገሩት እነዚህ ታሳሪዎች አሁንም ግን በእስር ላይ እንደሚገኙ ተናግረዋል። ቢቢሲ ቤተሰቦቻችን የት እንዳለን አያውቁም ብለውኛል ነው የሚለው። ከሳውዲ አረቢያ ተመልሰው ወደ ትግራይ እየተጓዙ እንዳሉ የተያዙት ለምለምና በሪሁ ቤተሰቦቻቸው ስለ እነርሱ የሚያውቁት ነገር እንደሌለ ጠቁሟል። ሳውዲ ከሚገኙ ዘመዶቻችን ጋር እየተገናኘን ነበር። አሁን ግን ስልካችን ተወስዷል። ትግራይ ውስጥ የሚገኙ ቤተሰቦቻችን ግን የት እንዳለን አያውቁም ትላለች ለምለም። ቢቢሲ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲና ከኢትዮጵያ ሰብአዊ መብት ኮሚሽን ኃላፊዎች ማብራሪያ ለማግኘት ያደረገው ጥረት አልተሳካልኝም ነው የሚለው። የኢትዮጵያ ሰብአዊ መብት ኮሚሽን ዋቻሞ ዩኒቨርሲቲ ታስረው ስለሚገኙ ሰዎች ጉዳይ እየተከታተለ መሆኑን ቢቢሲ ከተቋሙ መረጃ አግኝቻለሁ ብሏል። ነገር ግን ዝርዝር መረጃ ማግኘት አልቻልኩም ነው የሚለው። የደቡብ ክልል የህዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይ ሰለሞን ክሱ ሐሰት ነው በማለት አጣጥለውታል። ዋቻሞ ዩኒቨርሲቲ ሾኔ የሚባል ካምፓስ የለውም፣ ዱራሜ የሚባል ካምፓስ ነው ያለው። ሾኔ የምትባል የከተማ አስተዳደር ግን ሀዲያ ዞን ውስጥ ትገኛለች። ስለዚህ ሸኔ ካምፓስ የምንገኝ እስረኞች ነን የሚለው መረጃ ሲጀመር ስህተት ይመስለኛል ብለዋል ኃላፊዋ። ከዚህ ውጭ የትም አካባቢ ህጋዊ ያልሆነ እንቅስቃሴ ያደረጉ ወይም ህግ የጣሰው ሊታሰሩ ይችላሉ። ሀዲያ ዞን ውስጥ ግን በዚህ ቁጥር መጠን የታሰረ የለም። በዚህ መልክ የታሰሩ ወይም እንዳልከው በብሔራቸው ተለይተው የታሰሩ እንደሌሉ ነው የማውቀው ሲሉ ለቢቢሲ ምላሻቸውን ሰጥተዋል። እኒህ የኮሚኒኬሽን ኃላፊ ቢቢሲ መረጃ የሰጡትን እነዚህ ታሳሪዎች ስማቸውን መቀየሩን ለደህንነታቸው ሲል ነው ብለዋል። ቻይና የአሜሪካ ምክር ቤት አፈጉባኤ ታይዋንን ከጎበኙ እርምጃ ወስዳለሁ ስትል አስጠነቀቀች። የአሜሪካ ምክር ቤት አፈጉባኤ ታይዋንን የሚጎበኙ ከሆነ ቻይና ጠንካራ እርምጃ እንደምትወስድ አስጠንቅቃለች። ከሰሞኑ አፈጉባኤ ናንሲ ፔሎሲ ታይዋንን ይጎበኛሉ ተብሎ እየተጠበቀ ሲሆን ቻይና ግን ይህንን ተቃውማለች። የፔሎሲን ጉብኝት እውን የሚሆን ከሆነ አሜሪካ እና ቻይና ግንኙነት ይጎዳል ስትል ቻይና አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዛኦ ሊጃን አሜሪካ ከታይዋን ጋር የምታደርገውን መቀራረብ ቻይና እንደምትቃወመው ገልጸዋል። በዚሁ መሰረት የአሜሪካ አፈጉባኤ ወደ ታይዋን ያደርጉታል የተባለው ጉብኝት መሰረዝ አለባቸው ብለዋል። አሜሪካ ከታይዋን ጋር ያላትን መቀራረብ የማታቆም ከሆነም ቻይና ሉዓላዊነቷን እና ግዛቷን አንድነት ለማስከበር ስትል ጠንካራ እርምጃ ለመውሰድ እንደምትገደድ ገልጻለች። ቤጂንግ የምትወስደው ማንኛውም እርምጃ መነሻ የአሜሪካ ህገወጥ አካሄድ እንደሆነ ሊታወቅ እንደሚገባ የቻይና ውጭ ጉዳይ መስሪያ ቤት አስታውቋል። ቻይና ታይዋን ራስ ገዝ አስተዳደር ብትሆን የራሷ አካል እንደሆነች ብትገልጽም ጉዳዩም ዋሽንግተንና ቤጂንግ እያወዛገበ ይገኛል። አሜሪካ ለታይዋን ወታደራዊ ድጋፍ መስጠቷን የአገሪቱ ፍጥጫ አኑሮታል እየተባለ ነው። ምንም እንኳ ቻይና የፔሎሲን ጉብኝት ብትቃወምም ጉብኝታቸውን በተመለከተ ግን ከአፈ ጉባኤ ቢሮ የተሰጠ መግለጫ እስካሁን የለም። ፔሎሲ ለመጨረሻ ጊዜ ታይዋንን የጎበኙት በአውሮፓውያኑ 1997 ነበረ። አሜሪካ ፕሬዚዳንትና የቻይና አቻቸው አድርገውት በነበረው የበይነ መረብ ውይይት ዋሽንግተን በቤጂንግ የውስጥ ጉዳይ እንደማትገባ መግባባት ላይ ደርሰው እንደነበረ ሲጂቲኤን መዘገቡ ይታወሳል። ተመልካቾቻችን፣ የዛሬ አልፋ ዜናዋን ነበረ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። አልፋን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ እመኛለሁ።